እርሱ ነው እግዚአብሔር በግርማው የተፈራ።
አንተ ሁለት ዳቦ የምትገዛበት 25 ሳንቲም አጥተህ ያኔ ሁለት ዳቦ 25 ሳንቲም አጥተህ በግ አምጣ ነው፣ አለበለዚያ አልታረቅህም ይላል።
እሱ አምጣ ነው የሚለው።
ወንዱ ውስጥ የሴት ያ መንፈስ ካደረ እንደ ሴት በየወሩ በብልቱ ደም ይፈሰዋል። ስትገባ መጠንቀቅ ያለብን እስክንገባ ድረስ ነው። ከገባ በኋላ ምን ማለት ነው? የራሱን መጋረጃ ይጋርዳል። መንፈሳዊ እንኳን ያልሆነ ሰው ሊገምታቸው ሊያስባቸው የማይችሉ እጅግ ቆሻሻ ነገሮች ሲደረጉ አይቻልም።
ልክ መንፈሱ ሲወርድበት ጠንቋዩ ላይ ሁሌም ጎንበስ ብለን ቀና እንዳንል እንከለከል ነበረ። አንድ ጊዜ ግን ተሳስቼ ቀና ስል ሶስተኛውን አይን አይቼዋለሁ።
እኔ እናቴን እናት በስተርጅና ዛፍ ላይ ያወጣቸው ነበር ነው የሚባለው። ሰው ይወጣበታል የማይባለው ዛፍ ላይ ይወጡ ነበር። ሴት ስትሆን አባዬ ነው የምትባለው እና እሷ የምትይዘውን ጀበና ለመያዝ የተፈቀደላቸው ከኔ ጋር ሶስት ሰዎች ነው። ድሮ እኮ እኔ ካለው መንፈስ ይወርዳል፣ ጭብጨባው ምኑ ሌላ ነው። አሁን ግን እናት ይሄን ካለች ጀምሮ መንፈስ መውረድ አቆመ። ዘራችን check ማድረግ ነው። በቤታችን ውስጥ ምንድን ድግግሞሽ ያለው? አግብቶ መፍታት፣ አግብቶ መፍታት፣ አግብቶ መፍታት ከሆነ እቺ መንፈስ ወንድ ላይ ካደረች ሚስት ነኝ ብላ ስለምትቆጥር ያ ሰው ሚስት ማግባት የለበትም።
ካዳሚነት ዝም ብሎ የሚመጣ ማዕረግ አይመስለኝም ነው እንደ ማዕረግ ከቆጠር ነው። እና እዛ ደረጃ ላይ እንዴት ልትሄድ ቻልክ? መንፈሱ ፈልጎህ ነው? መንፈሱ ወዶህ ነው?
እምባሽ እንደ እሳት አቃጠለኝ ያለ ስምሽ ስም ሰጡሽ። እሱ ያለውን የተነገራቸው። ስለዚህ ምን አደረገ? አስገባ። ስናገር አዝናለሁ። ብናምንም ባናምንም ይሄን የሚያክል አይን ያበራብኝ። ይሄን ከእጆቼ የሚበልጥ አይን ነው፣ የሰው አይን አይደለም። እንግዲህ ይሄን የሚያክል አይን ፍጥረት የለውም።
እርሱ ነው እግዚአብሔር በግርማው የተፈራ።
ስትገባና እዛ ህይወት ውስጥ ስትቀላቀል ግን ያለው ዓለም የተለየ ዓለም ነው። የማጭበርበሪያ ዓለም ነው። እሱን እናነሳዋለን። እና ገባህ፣ ስትገባ ምክንያት ነበረህ ነግረህናል። ስትገባ ግን ምን አየህ?
እንግዲህ ልክ ነው። አሁን ትልቁ ነገር ከፊት ለፊት የሚቀርቡ መንፈሳዊ እውቀታችን ባዶ መሆን፣ ስለ እግዚአብሔር ያለን እውቀት ደካማ መሆን፣ ስለ መንፈሳዊ ዓለም ያለን እውቀት ደካማ መሆን ነው። አሁን የተነገረህን ነው ይዘህ የምትሄደው። የተነገረን አሁን ብዙ ሰዎች በሚዲያ ላይ በተለያየ መንገድ ብር ታገኛላችሁ ተብለው ወይ ደግሞ እንደዚህ ሎተሪ ወጣልን ይሏቸውና የሚታሉ አይደል? ስለዚህ አሁን ዓላማው አገኛለሁ ብሎ ነው የሚሄደው። አገኛለሁ ብሎ ሄድና ሲነሳ አገኛለሁ ብሎ መሄዱ ነገር አእምሮ ምን ያደርገዋል? አእምሮን ይጋርደዋል። ስለዚህ እኔም የተነገረኝ ክርስትና የተነሳሁበት ቤተክርስቲያን ተነግሮኝ ነው የሄድኩት። አጥቢያዬ ተነግሮኝ ነው የሄድኩት። ገብርኤል የሚካኤል ጋር አብሬ ለምኜ ነው የማሰጥ ስራውን ያለኝ። ስለዚህ ገባው። ስትገባ መጠንቀቅ ያለብን እስክንገባ ድረስ ነው። ከገባ በኋላ ምን ማለት ነው? የራሱን መጋረጃ ይጋርድሃል። አሁን ማሰብ አትችልም። እናነሳዋለን በኋላ የሆኑት ነገሮች በሙሉ መንፈሳዊ እንኳን ያልሆነ ሰው ሊገምታቸው ሊያስባቸው የማይችሉ እጅግ ቆሻሻ ነገሮች ሲደረጉ አይቻለሁ። እዛ ውስጥ ሆኜ ግን አይገባኝም ነበር። ስለዚህ ነው ከፊት ለፊት ያሉ ማታለያዎች ወይም ደግሞ ማስታወቂያዎች ነው የሚያታሉን። እሱን አይተን ከገባን በኋላ የሚቀጥለው step ልክ አዳምን እና ሔዋን ብትበሉት ምን ትሆናላችሁ? አምላክ ትሆናላችሁ ነው ያላቸው። ያንን በልባቸው ይዘው ሲበሉ ግን already የእሱ ተገዥ ነው። ከዛ በኋላ እሱ ባለው መንገድ እንጂ እነሱ ባሉበት መንገድ አይሄዱም። ያው ክርስቶስ መጥቶ እስኪያድናቸው ድረስ። ስለዚህ እኔም የገጠመኝ ይሄ ነው። ያንን አየው። እሱ ማባበያ ነው፣ ማስገቢያ ነው። ከገባ በኋላ ግን የራሱን ነገር ያደርጋል። ለምሳሌ እዛ በነበርኩ ሰዓት የገጠመኝ አባት ለመናፍስቱ ተገዝተዋል። እናት ሚስት ደግሞ የለም እኔ ከክርስቶስ ውጪ በልማድም ቢሆን ሴትየዋ አልገዛም አሉ። ስለዚህ ሴትየዋ ካልተገዙ የሰውየው ለአጋንንት መገዛት አይቀጥልም። በቤተሰብ ውስጥ አንድ ጠንካራ መንፈሳዊ ሰው ካለ ሰው ይድናል። እኔ እንዴት እንደወጣሁ በኋላ ሳነሳ የእናቴንም አነሳለሁ። እና አሁን ሲያይ ሴትየዋ ስላልተገዙለት ሰይጣን ዝም ብሎ አይቀመጥም። ሰውየው እንደሚያመልጡ ስለሚያውቅ ምን አለ? አይ እኔ ጋር እኮ ማትመጣው ጉዷን እንዳላወጣ ነው። በዚህ በዚህ ቀን ብሎ ከዓመታት በፊት ሰውየው አንድ ቀን ለስራ ጉዳይ ስላልቻሉ ሚስታቸውን ከጓደኛቸው ጋር ለቅሶ እንዲደርሱ ልከዋቸው ለቅሶ ቀብረው ሲመጡ መኪና ተጋጭተዋል። የዓመታት ነው። ያኔ እኔ ያለው ታስታውሳለህ? አዎ። ያኔ እኮ ከጓደኛህ ጋር ያው ዝሙት ፈጽመው ነው የመጡት። እኔ አንተ ጋር ስለነበርኩኝ አንተ ባታ ያኔ እንኳን በመኪና አጋጭቼ ምልክት ሰጥቻቸዋለሁ። አሁን አሁን እንዴ ብለው አንቺማ እኔ የማድርበት ቤት ማትመጪው ጉድሽ እንዳይወጣ ነው አሏቸው።
ወደ ማሳመን
እኔ አዎ እስቲ እውነተኛ ከሆነ ምን ይበል ያውጣ ብሎ ሴትዮዋ መጡ።
በድፍረት ማለት ነው።
በቃ ያውጣ እስቲ በቃ በትክክል እኔ አድርጌው ከሆነ ያውጣ ብለው እንደውም ብቻቸውን አይደለም የመጡት ሴትዮዋ ከጓደኞቻቸው ጋር እንዴ እንደዚህማ ምናምን ብለው መጡ። ሲመጡ እኛ ጉድ ይጋለጣል ብለን ስንጠብቅ ያለ ስምሽ ስም ሰጡሽ። ሴትዮዋ ሰግደው ነው የሚገቡት። ሰግደህ ነው የምትገባው መጀመሪያ። ሰግደው ገቡ።
ጠንቋዩ ጋር ማለት ነው።
አዎ ሰግደው ገቡ። ከዛ በኋላ ሰምተናል ጉዷን አወጣለሁ ሲል ከዛ በኋላ ሲገቡ ሴትዮዋ ምን አላቸው? ሰግደው አልቅሰው ሲገቡ ሌሊትና ቀን አለቀሽ፣ እምባሽ እንደ እሳት አቃጠለኝ፣ ያለ ስምሽ ስም ሰጡሽ አለ። እሱ ያለውን የተነገራቸው። ስለዚህ ምን አደረገ? አስገባ። ስናገር አዝናለሁ። ሴትየዋንም ሰውየውንም ልጆቻቸውን ጨምሮ ወደ 8 ሰው ነው ከዛ ቤት የሞተው።
በመናፍስቱ
በመናፍስቱ የተገዙ አዎ ፈጃቸው። እግዚአብሔር ገሰጸው ካላመለጥክ ያለው እንዲህ ነው የሚያደርገውና የሚያጠምድበትን ተመልከት። ሴትየዋን እንዴት አድርጎ ከቤት ሰውየው ቤተሰቡ እንዳይደለም እና ሰይጣን ይሄንን ይጠቀማል።
ስቦ እንዳመጣ
እና በዛ መንገድ ነው እኔ ወደ መናፍስቱ ዓለም ስራ አገኛለሁ የሄድኩት።
አዎ ሄድክ። አሁን የሚገርም ታሪክ እየነገርከኝ ነው። እስከ ካዳሚነት ደረጃ ድረስ ደርሻለሁ ነው ያልከው። ካዳሚነት ዝም ብሎ የሚመጣ ማዕረግ አይመስለኝም ነው እንደ ማዕረግ ከቆጠር ነው። እና እዛ ደረጃ ላይ እንዴት ልትሄድ ቻልክ? መንፈሱ ፈልጎህ ነው? መንፈሱ ወዶህ ነው ወይስ አንተ ማለት እዛው ረጅም ጊዜ በቆየህበት ሰዓት ላይ ዝም ብለህ ተመርጠህ ነው? ዝም ብሎ አንድን ሰው ካዳሚ ያደርጋል ብዬ ማሰብ ይከብደኛልና እንዴት ካዳሚ ልትሆን ቻልክ?
አዎ እንግዲህ ካዳሚነት ያው አገልጋይ ማለት ነው፣ ባሪያ ማለት ነው። ሰይጣን አያከብርም። ያደረባቸውን ሰዎች ፈረስ ነው የሚላቸው። ባለውቃቢው ነው ባለውቃቢዋ ፈረሴ ነው የሚለው አዎ የኔ ፈረስ ነው የሚለው።
ሲጠራቸው ማለት ነው።
ያው በግልጽ እኮ ነገር እጋልብብሃለሁ እጋልብብሻለሁ እንደፈለግኩ ማለት ነውና እኛ ደግሞ ካዳሚ ወይም አገልጋይ እንባላለን። እና ዋና ካዳሚ የሚባል አለ፣ ደግሞ እንደገና ዝም ብሎ ካዳሚ አገልጋይ አለ።
ያንተ የትኛው ነው?
ዋናው ማለት ናቸው። አንድ ሁለት ወንዶች ሁለት ሴት ነበር። አንድ አራት ሁለት ወንድ አንድ ሴት ይመስለኛል። ብቻ ይሄን ወይ ቁጥሩ አስፈላጊ አይደለም ከሚባሉት እንደውም እኮ እንደ promotion እንደ ትልቅ ሆኖ የተቀና ነበር። አዲስ መጥቶ እንዴት ይሄን እድል አገኙ? ብዙ ዓመት የቆዩ አላገኙትም። እኔን የወሰደችኝ የልጄ እናት እህት ብዙ ዓመት፣ እሷ እንደውም የወሰደቻት አክስቷም ብዙ ዓመት አገልግለው ያን promotion አላገኙትም።
እንደ ትልቅ ነገር ይታይ
እንደ ትልቅ እንዴት አገኘን የተባለው ነገር ግን በእኔ በተለይ በእናቴ ቤተሰብ እዚሁ አድአ አካባቢ ናቸው ቤተሰቦች፣ የእሷ ቤተሰቦች በጣም ከፍተኛ አምልኮት ነበር። ይነግረኝ ነበር። ቀይ ከጥቁር የበላው በዘራችሁ ምከበር ነበርኩ ነው ያለው። ስለዚህ ያንን ስቦ ነው ያመጣው። ይነግረኝ ነበር። እንደዚህ ነው እንደ በዘራችሁ እንዲደረግ ምን ይደረግ እናቴ የምትነግረኝ ነግሮኛል። ስለዚህ ለዛ ያበቃኝ ልበለው ምንድነው ያ አጋንንታዊ የዘር ሐረግ አለቃ መንፈስ ስለነበር ነው። ስለዚህ የሚቀጥለው ምን አለ? መንገስ እፈልጋለሁ፣ ራሴን መግለጥ እፈልጋለሁ ብሎ ስለዚህ እንደውም እግዚአብሔር ጣልቃ ባይገባ ኖሮ በእኔ ላይ ራሱን ለመግለጥ ያስብ ስለነበረ ነው። እና ለዛ ነው ሰዎች እንደውም እንዴት አገኘ እድል በጣም ቢወደው ነው ምናምን የሚል የወሰዱኝ ሰዎች ራሱ ተደንቀው እንደዚህ እኮ ማንም አይገኝም የተባለበት ነው። ዋና ካዳሚነት የማይገኝ ነው። ምክንያቱም ጀበናዎች አሉ፣ ቡና የሚፈላበት መንፈስ የሚወርድበት ሰው የሚይዘው ጀበና ይለያል፣ አይነካም። መንፈሱ እና የነበርባት ሴት ሴት ናት። እኛ ሌላ ስም አላት፣ ግን መደበኛ ስም አላት። አባዬ ነው የምንላት። አባዬ ጋሼ ይባላል እና ሴት ስትሆን አባዬ ነው የምትባለው። እና እሷ የምትይዘውን ጀበና ለመያዝ የተፈቀደላቸው ከኔ ጋር ሶስት ሰዎች ነን። ያን ማንም ሰው አይይዘውም፣ አይፈቀድም። ግን የጀማ ጀበና የሚባል ደግሞ አለ። ያን ይይዛሉ። ቤት ውስጥ የሚያገለግሉ እንግዳ ሲመጣ ለእንግዳው ምንድን ባለው
መስተንግዶ
መስተንግዶ ሲገባ መስተንግዶ የሚጀምረው በእንትን ነው። ስትገባ ጫማ እንድታወልቅ ይነገራል። ታወልቃለህ። ግራዋ የተበጠበጠበት የፍልፈል አፈርና ግራዋ የተበጠበጠበት የምድር እምቧ የተበጠበጠበት ውሃ ፈሳሽ ታጠብ ትባላለህ። በሱ ትታበሳለህ። ይሄን የሚሰጡ ቁርስ የሚያቀራርቡ አሉ። የኛ ግን የዋናውን ጀበና ከሚይዙት መካከል ነው። ስለዚህ ግን አሁን ሲገባኝ ለዛ ምንድን ነው የሚሆነው? ያ በዘር ውስጥ የነበረው ወደ 6 7 8 ትውልድ እኔ አያቴን የኔ እናቴን እናት በስተርጅና ዛፍ ላይ ያወጣቸው ነበር ነው የሚባለው። ሰው ይወጣበታል የማይባለው ዛፍ ላይ ይወጡ ነበር እኛ ሴት። ስለዚህ ያ ነው እሱ። ዘመዶች አያቶቼ፣ ቅድመ አያቶቼ፣ ቅድመ አያቶቼ ሞተዋል፣ ግን መንፈስ አይሞትም። የተዘዋወረ ስለመጣ ለዛ ነገር እንትን ያለን ያ ነው። ቅድም መነሻችን ያነሳ ነው background ነው።
ግን እዛ ውስጥ ምን አየህ? ምን ታዘብክ? እንደውም መምህር ምናልባት የምታስታውስ ከሆነ እስካሁን ድረስ ባስታወስኩት ቁጥር አንድ የሚያስደነግጠኝ እውነት አለ። እዛ በነበርኩበት ሰዓት ላይ ብለኸኛል። አንዴ የኔታ እንግዳይ ነበርክ እና እስካሁን ድረስ የማረሳው ወደፊትም እረሳዋለሁ ብዬ አላስብም። ምንድን ነው፣ ሁሌም ጎንበስ እንድንል ነው። ልክ መንፈሱ ሲወርድበት ጠንቋዩ ላይ ሁሌም ጎንበስ ብለን ቀና እንዳንል እንከለከል ነበረ። አንድ ጊዜ ግን ተሳስቼ ቀና ስል ሶስተኛውን አይን አይቼዋለሁ ብለኸኛል እና ከዛ በኋላ የተፈጸመውንም ነገር ነግረኸኛልና እሱን ነገር እንድታስታውሰኝ እፈልጋለሁ።
አዎ፣ በዚያ ያየሁት ነገር ያው አሁን ካነሳኸው ልነሳና እሱን ሳስበው ዛሬም ድረስ ስለ እግዚአብሔር ምሕረትና ጥበቃ በጣም በመደነቅ አመሰግናለሁ እግዚአብሔር። ምንድን ነው ሲመጣ መንፈሱ ያው እዛ ቤት ምን አንዱ ፍርሃት ነው። ገደልኳችሁ፣ አረድኳችሁ፣ ደም ጠጣው ስለሚል ነው። ሰው ቤተ ክርስቲያን ሲሄድ ደስ እያለው ነው የሚሄደው። ብዙ ኃጢአት ሰርተን እንኳን ቤተክርስቲያን ስንሄድ እረፍት ነው የሚሰማው። በቃ እረፍ ገና እና እዛ ግን ስትሄድ ስትገባ ፍርሃት ነው የሚሰማው። ሲመጣም በቃ አስፈራርቶ ነው የሚመጣውና ስለዚህ መንፈስ ሲመጣ አጎንብሱ ይባላል። እናውቃለን፣ አገልጋዮች ከሆንን ይታወቃል።
ይታወቃል።
ግን normally እንዲህ ሴትየዋ ጋርም ፊት ለፊት ማውራት አትችልም። ድምጿን የሰማ እንዲ አጎንብሰን ነው። አሁን እኔ ከአንተ ጋር እንደዚህ ሴት አዎ፣ አባዬ ያልኳት እና እያወራን እሷ ጋርም አሁን እንደ ካዳሚ ነው መጋረጃ ውስጥ ትቀመጣለች።
ሴት ነበረች።
ስናወራም ወይም ደግሞ ከመጋረጃ ወጣ ብላ ብታወራንም አሁን እኔና እናትህ እንደዚህ አናያትም። ዝም ብለን እንደዚህ እያልን አንገት ደፋ አድርገን ነው የምናወራ። ድምጿን እየሰማን ፊት ለፊት ማየት አንችልም። ምክንያቱም መንፈሱ ባይገለጥም already እሷ ውስጥ ስላለ እና በኋላም አያችሁኝ ብሎ ይቆጣል። እንደዚህ ነው። እንደው ከዚህ ጋር ምን አጋጠመኝ፣ እኔ ከመናፍስት ዓለም እንደወጣሁ 84 ነው የወጣሁት። እንደወጣሁ ጃኖ መልበስ በጣም እወዳለሁ። ጃኖ ልብስና በጣም ስለምወድ አሁን አሁን ተለመደ እንጂ ያኔ ጃኖ እኔ 85 86 ላይ ጃኖ በጣም ጥቂት ሰው ነው የሚለብሰው፣ አይታይም። እና ብዙ ሰዎች መንገድ ላይ ሰዎች እንዲህ ብሎኝ ያልፋሉ። ለምን? መንፈስ ስለመስላቸው። እንዲህ አየህ፣ እዛ የምታመልክበት ሴት ያ ሰው የሚያመልክበት ቦታ ላይ አየሽኝ ነው የሚላቸው። የትኛውም ይሁን የትኛውም ቦታ ላይ ቢሆን መንፈስ መንፈስ ነው እና ስለዚህ ሁሌ እንትን ብለን ነው። ግን ያን ቀን አስታውሳለሁ ነገሮች እየተበላሹ የመጡበት ሰዓት ነው። ማለት እናቴ እኔ ጠንቋይ ቤት የኔ ልጅ ተምረ ተምረ ተመልሰ ግማሽ ታቦት ግማሽ ጣዖት ትሆናለህ፣ እግዚአብሔር የአንድ ቀን ንስሐ ሰጥቶ ይግደልህ ብላ ተሳለች። ስለዚህ እግዚአብሔር እናቴ ይህን መለመን ከጀመረ ጀምሮ ከመናፍስቱ ጋር ከአጋንንቱ ጋር የነበረኝ እንትን ተበላሽቷል ተበላሽቷል። ስለዚህ እኔ ካለው መንፈስ አይወርድ። ድሮ እኮ እኔ ካለው መንፈስ ይወርዳል፣ ጭብጨባው ምኑ ሌላ ነው። አሁን ግን እናቴ ይሄን ካለች ጀምሮ መንፈስ መውረድ አቆመ። ስለዚህ እንደውም እኔ ካለው ተቃጠልኩ ብሎ ቤቱን ለቃ ትወጣለች ሴትየው። እና ያን ምሽት አስታውሳለሁ። እንደውም በቃ ያ እናቴ ያን ከጸለየች ጸሎት ጀምሮ ተስያለሁ ካለች ጀምሮ እኔ ከመናፍስቱ ጋር ያለኝ ጉዳይ ተበላሸ ተበላሸ ለበሎ ለበጎ።
የእናትህ ነው የጠበቀህ ማለት ነው። ዝም ብለህ ነበር የተቀመጥከው ማለት ነው።
በቃ እና አዎ በቃ እኔ በጣም እሱን ፈልገዋለሁ፣ እሱ ግን ያንተ ነገር ሊያወጣኝ ነው ከሀገር ይለኛል። አይገባኝም። እና ተቃጠልኩ። ድሮ እኮ በቃ በነገራችን ላይ ልንገርህ፣ ብታምንም ባታምንም በ1983 መንግስት በተለወጠበት ሰዓት፣ መንቀሳቀስ በሌለበት ሰዓት እኔ ከ4 ኪሎ ተነስቼ ሳሪስ ሀና ማርያም በእግሬ ሄጃለሁ። በመንገድ ላይ የወደቀ ሬሳ እያየሁ ያን ያክል አእምሮ ተሰውሯል። ለህይወት አታስብም። ከመተህ አልካደምከኝም ተብዬ እንዳልባል ከ4 ኪሎ ቤቴ ተነስቼ ለመካደም ከ4 ኪሎ ሀና ማርያም ሳሪስ ሄጃለሁ በእግሬ በየመንገድ ላይ የወደቀ ሬሳ።
ለመካደም ስትል ማለት ነው። ከ4 ኪሎ እስከ መካደም ስላለብህ ማለት ነው።
መካደም ስላለብኝ በአእምሮ ምን ያህል መያዙን ነው የምታስበው። አስታውሳለሁ በየመንገድ ላይ ሬሳ ወድቆ የነበረበት ምናልባት ከ20 እስከ 23 ባሉት ቀናት ነው። ከግንቦት 20 አሁን ሰው በዛ ተንቀሳቀሰ ይባላል አድርጌያለሁ። ለምን እዛ ካልካደምኩኝ እጄ ያብጣል እና ቁርጥማት የሚለቅብኝ ጊዜ አለ። ስለዚህ መሄድ አለብኝ እና አሁን እንዲህ የሆነበት ጊዜ ስለነበረ በጣም የሚገርም ጥሩ አጋጣሚ አነሳህልኝ። አንድ ልጅ ከቀጨኔ መድኃኒዓለም ነው፣ በጣም አስታውሳለሁ። በጣም መልከ ቀና ልጅ ስራ አልሳካ ብሎት ይመጣል።
አዎ፣ ሲመጣ መንፈስ አለች። እግዚአብሔር ገጸውና ተኮላሽ ኢያሱ የምትባል በሴት የምትገለጥ መንፈስ አለች። እቺ መንፈስ ወንድ ላይ ካደረች ሚስት ነኝ ብላ ስለምትቆጥር ያ ሰው ሚስት ማግባት የለበትም። እንደውም ሰው ለማመን ይቸግረዋል። ወንዱ ውስጥ የሴት ያ መንፈስ ካደረ እንደ ሴት በየወሩ በብልቱ ደም ይፈሰዋል። አሁን ይሄ ትክክል እንደ ሴት። ስለዚህ ይሄ ሰው ሚስት ስራ ሲበላሽበት እኔ እንደሚያው በብልቱ በወር ጠብቆ ይመጣል።
የወር አበባ እንደሚያዩት
ስለዚህ ሚስት ማግባት አይችልም። እሷ ሴት ላይ ካረፈች ያቺ ሴሰኛ ነው የምታደርጋት። ከአንድ ወንድ አታርፍም። ብዙ ሰዎች የስጋ ፈቃድ ፍላጎት ከመስመር ሚስተው ወደው አይደለም፣ መንፈስ ቁጥጥር ነው።
የመንፈስ ቁጥጥር
መንፈስ ቁጥጥር ስላለው ስለዚህ ይሄ ልጅ ለእንትኑ መጣ፣ ለንግዱ መጣ። እኔ አንተ ላይ እያለው ለምን አገባ ተብሎ ተመልከት።
Okay፣ መንፈስ ላዩ ላይ ስላለ ተኮላሽ
አዎ፣ አያውቅም እሱ። አዎ፣ ያ መንፈስ ስላለበት እኔ እያለው ማግባት ጥፋተኛ ነው ተብሎ አይገርምም?
ስላለበት እሱ ግን ያን አያውቅም።
አያውቅም። ለማግባቱ ለመፈታት ሀድራም ይባላል። በግም ብር ከፍለህ የሚሰራ ነገር ሀድራ የተለየ ነው። ማታ የሌሊት ልመና ነው። ያን ሰዓት ላይ በቃ ተቃጠልኩ ብላ ለቃ ወጣች። የእግዚአብሔር ለካ እግዚአብሔር እጅ ይገባል። ሰይጣን ነው እግዚአብሔር መንደር መግባት የማይችል። እግዚአብሔር ግን ስለማይከለከል የትም ቦታ መግባት ይችላል። ለዚህ ነው እኮ ክርስቶስ ሞቶ ሲኦል ገብቶ ያወጣው። እና አቃጠለኝ ብላ ስትወጣ እኛ ውስጥ ነበር እና በቃ እኔ ልጁን preach እያደረኩት ነበር ልበል፣ አይዞ በቃ
በዛ በመንፈሳዊ ዓለም ቋንቋ ማለት ነው።
ደነገጠ እሱና አይዞ ምናምን ስል ውጭ ሆና ታማኛለህ አለች። አየ መንፈሱ ስላልቻለ እንድቀር እየተፈለገ ነበር። በምን በሉ ተሸንፌ ነው እንዳይል ከብዶታል። ግን ነግሮኛል፣ የአንተ ነገር ሊያወጣኝ ነው ከሀገር።
የእናትህ ጸሎት።
እና
ከዛ በዚህ አካባቢ ለምን መሰለህ ይሄንን የምልህ፣ ይሄንን ፕሮግራም የሚከታተሉ በሀገር ውስጥም በመላው ዓለም ያሉ የቻናሌ ተከታታዮች አንድ ነገር በደንብ እዚህ ላይ underline እንዲያደርጉልኝ እፈልጋለሁ። ጸሎት ምን ያህል power እንዳለው እዚህ ጋር የምንረዳው እሱ ነው። አንተ ካዳሚ ነህ ወይም ደግሞ ዋና ካዳሚ ነህ፣ ግን እዛ ጋር እናትህ የሚያደርጉት ጸሎት እዚህ ጋር በሰይጣናዊው ዓለም ላይ ያሳደረውን ተጽዕኖ በደንብ እንዲገነዘቡልኝ እፈልጋለሁ። ምክንያቱም አሁን አንዳንዶች ጸሎት ስትላቸው ያላቸው ቦታ አነስተኛ ነው፣ ግን ጸሎት ይሄን ያህል የማቃጠል ኃይል አለው የሚለውን ነገር እግረ መንገድ አስገንዝበን እንድናልፍ
ልክ ነው። እኔ እኮ መኖር ነው የምፈልገው። መናፍስቱን እኮ እየለመንኩ ነው። እንደውም by the way አዝናለሁ ይሄን ካልኩበት እኔ ይመቸኝ እንጂ ስለ ሰማዩ ማናየ ብዬ ከባድ የስንፍና ቃሉ ተናግሬያለሁ። መውጣት አልፈልግም። እኔ በቃ ማግኘትና ከነበርኩበት ጉስቁልና መውጣት ነው የምፈልገው፣ ባያወጣኝም። እንደውም ምን አለ መጨረሻ ላይ እኮ በቃ አትምጣብን እንዲህ ተብያለሁ። አትምጣብን፣ እዛው ጠብቀን ስራ እንሰጥሃለን ተብያለሁ። የእናቴ እንግዲህ ደግ አይደለም። የዛሬ በ58 ዓመተ ምህረት መናፍስት ቤትን እኔ ይዛ ሄዳ እዛ ሆና የለመነችው ሴት አሁን ደግሞ ወጥታ ንስሐ ገብታ ቆርባለች እናቴ ያኔ። ስለዚህ አሁን ስትለምነው እንዴት አይሰማት? መናፍስት ዓለም መናፍስት ቤት ሆኖ አድንልኝ ስትለው የሰማት አምላክ እንዴት አሁን መናፍስቱን ጥላ ንስሐ ገብታ ስጮህ እንዴት አይሰማት? ደግ አምላክ አይደለም? ስለዚህ እኔ preach አደርጋለሁ እና አትጨነቅ ምናምን እያልኩ ብለህ አዎ መንፈሱ ከውጪ እንዳለመጣ ስለሚፈልግ የእናቴ ጸሎት እዛ የተከተለ ስላስቸገረው አማሃኝ አለኝ።
ማለት ነው።
አስብ ውሸት አባት መሆኑ እኔ እዚህ እየሰበኩለት ነው። እሱ ግን አማኝ ስል ኧረ አባዬ አላማውሽም ብዬ ስል ብናምንም ባናምንም ይሄን የሚያክል አይን ያበራብኝ፣ ይሄን ከእጆቼ የሚበልጥ አይን ነው፣ የሰው አይን አይደለም። እንግዲህ ይሄን የሚያክል አይን ፍጥረት የለውም። ግን እግዚአብሔር ነው የጠበቀኝ። ያዩ ሰዎች ደም ተፍተው የሞቱ ሰዎች አሉ።
ያንን አይን
አይን ያው ምክንያቱም እንትና ጥበቃ ከሌለ እኮ መልአክ እኮ ነው። ወድቋል፣ ተሸንፏል፣ ግን መልአክ ነው። ስለዚህ እኔን ግን ያው የእናቴ ተቸግሬ ድህነት አርቄ ፍቄ ያሳደግኩት ልጄ ሲኦል አያገኘው ብላለች። ትልቅ እናቶች ትልቁ ነገር ምንም ያግ የዚህ ምድር ሲኦል አይብላብኝ ልጄ ነው ያለችው። ይሄን አይታ አውቃለሁ እኔን የወሰደችኝ ሴት ደም ነው የተፋችው። ተለምኖ ላውም በቃ እሺ ብሎ አገልግለሽ፣ ምክንያቱም እኛንም አመታለች፣ ቤተሰቦቿን አመታለች። ተለምኖ እሱ ፍቅር አቅም መግደል ነው ስራው። በኋላ እሺ በቃ በሌላ ነፍስ ቀይሬዋለሁ አላት።
በሌላ ነፍስ
አላት። ቤት ውስጥ ሲገቡ በጣም የሚወዱት የቤት ውስጥ ትንሽ ቡችላ ሞተ።
ስለቀየረ ማለት
ቀይሬያለሁ አለ እና
እሷም ያንን አይነት ስላየች ነው።
አዎ፣ ማን ያለሽ አለ። ይነግርሃል እኮ አትዩኝም ለምን አያችሁ ይላል። እኔ ግን ለምን አየህ አልተባልኩም። እግዚአብሔር ምሕረት ብዙ ስለሆነ ይሄንን የሚያክል አይን በቃ ባውዛ ማለት ይችላል። ተራ ባውዛ እንኳን አይን ያቃጥላል። ይሄ ግን የመንፈስ አይን ነው። ግን እግዚአብሔር ጠብቆ ነውና ይሄ አይን አለ።
በጣም የሚገርም እንትን ነው። ምን አይነት ሰዎች ነበሩ መምህር እዛ የሚመጡት? አሁን እንግዲህ ሰው ጠንቋይ ቤት ዝም ብሎ አይሄድም አይደለ? አንዳንዱ ይገርመኛል። አንዳንዱ እዚህ ጋር እግዚአብሔርን መለመን እየቻለ ትዳር ስጠኝ፣ ሀብት ስጠኝ፣ እንደዚህ አድርግልኝ፣ ልጅ ስጠኝ ምናምን ብሎ ጠንቋይ ቤት ነው የሚሄደው። እና አንተ ከታዘብከው፣ አንተ እዛ በነበርክበት ሰዓት እንግዲህ እንደነገርከኝ I think አንድ ዓመት ብቻ መሰለኝ ምናምን፣ አዎ ከወራት እዛ ስትቆይ ምን አይነት ሰዎች ነበሩ የሚመጡት?
ከመጨረሻ ድሃ እስከ ትልቅ ሀብታም ድረስ ይመጣል። ምክንያቱም ያው እንትኑ ነው፣ ሀብትም ቢኖር ቀድሞ የነበረው አጋንንታዊ ኪዳን በበዘር ውስጥ የነበረው ካለ ይይዛል። ለምሳሌ አንድ የቅርብ ቤተሰብ የሆኑ ሰው ማቃቸው ሁሌ መኪና እየነዱ በቃ ደም ከአባ አፍንጫቸው የሚፈሰው
ልነግርህ እየነዱ
በቃ በሰላም ተቀምጠው በኋላ ግን እዛ ሲሄዱ እኛ በዘርህ ነበርን ስላልተመለክን ነው እንትን ጃኖ ገዝተህ አስቀምጥ ከዚህ በኋላ የለብህ ተባሉ። ቆመ
ደሙ ማለት ነው።
አዎ። ስለዚህ ሀብትም ቢኖር እንድትሄድ የሚያደርግህ ነገር አለ። ምክንያቱም ገንዘብ እኮ የሁሉ ነገር መፍቻ አይደለም። የሁሉ ነገር ቁልፍ እግዚአብሔር ብቻ ነው። እና አንዳንዱ እንደዚህ፣ አንዳንዱ ደግሞ ስኬት ያጣል። ለምሳሌ አሁን background ኣችን ስንመለከት ትዳር አለመሳካት ዘራችንን check ማድረግ ነው። በቤታችን ውስጥ ምንድን ድግግሞሽ ያለው አግብቶ መፍታት፣ አግብቶ መፍታት፣ አግብቶ መፍታት ከሆነ መፍትሄው ይሄ የጋብቻ አማካሪ ምናምን አለ። መፍትሄው ጸሎት ነው። የዘር ውስጥ ያለ ጋብቻ አፍራሽ አለ። አግብተው ልጅ ወልዶ ቤታቸው ማለት፣ አግብተው ልጅ ወልዶ ቤታቸው ማለት እንደዚህ የሚሆን ወይ ደግሞ አለመውለድ ወይ ደግሞ አለማግባት ትውልድ ውስጥ ያለ ወይ ደግሞ ለፍቶ ለፍቶ ጥሮ ጥሮ አለመሳካት። በነገራችን ላይ አንድ ሰው ያስታውሳለሁ። የአንድ ፋብሪካ ሰራተኛ ነው። ሽባ ሆኖ መጣ። በቃ በአልጋ ተይዞ መጣ እና እሱ ልጁ ልጅ ሆኖ አመቺሳ እንደተሰጠ አያውቅም። አመቺሳ ማለት ሲወለድ ልጅህ ለአጋንንት ማሳቀፍ ነው። ክርስትና ሳይነሳ ጸጉሩ ሳይላጭ ነው የምታመጣው። ስለዚህ ማለት ነው በክርስትና ሰው ተጠምቆ በቅብዓ ሜሮን የመንፈስ ቅዱስ ማደሪያ እንዲሆን ይደረጋል። ስለዚህ ያ ከመደረጉ በፊት ሰይጣን አየህ ቀላል አለመሆኑ ክርስትና ውስጥ ያለው ምስጢር ነው የምታየው። ስለዚህ የራሱን ማህተም ማድረግ ይፈልጋል። በማህተም ላይ ማህተም ይደረባል አይደረብም? ያው ይታወቃል።
ለመቅደም።
ስለዚህ እሱ ቀድሞ ያደርጋል እና እንደ አያውቅም። ከሀገር ወጥቷል። በጣም ጠንካራ ሰራተኛ ነው። ፋብሪካ ይሰራል። በዓል ቀን ፋሲካ፣ ትንሳኤ አያውቅም። እሱ ይሰራል፣ ቆዳ ይሸጣል። ስኬት ግን የለውም።
በረከት የለም።
ስኬት የለው። እንደሱ የሚሰራ የለም። ጭራሽ አልብሶ paralyze ሲሆን ሰዎች ይዘውት መጡ። እኛ በዘር ነው አመቺሳ እሱ አያውቅም። ከሀገር ቤት ከወጣ ከሀገሩ ከወጣ እኛንን እንዲህ ለፍተህ ለፍተህ አይሳካልህም፣ ሮጠሃል። አዎ አለ። 24/7 እየሰራ የነበረ ሰው ነው። እኛንን በቃ ወደ እኛ እንድትመጣ ብለን ነው የዘጋንብህ አሉት። ያው በሚደንቅ ተአምር በለው ሰውየው ተነስቶ ነው ሄደው። በቃሬዛ መጥቶ በቃሬዛ ነው የመጣው።
እዛ ከመጣ በኋላ
እንደ በቃ እንደ ጣውላ የደረቀ ሰውዬ እኛንን ታርቀናል፣ ከዚህ በኋላ አገልግለን አሉት። እሺ ሲል በእግሩ ነው ተነስቶ ሄደው። ስለዚህ እንዲህም ሆኖ የመጣ ሰው አለ። አንዳንዱ ደግሞ ኑሮም ኢኮኖሚ ባይጠይረው የእናቴ አባቴን የተቀበልኩት አለ አልተለመነልኝም ብሎ የሚል አለ። አንዳንዱ ደግሞ እንዲህ ህይወት የሚያውቅ አሁን አንዳንዴ የማይገባን ነገሮች አሉ ወንድሜ። አንዳንድ ሰዎች በህይወታቸው እረፍት የሌላቸው ሰዎች አሉ። Even መንፈሳዊ የመሰለ እንኳን ሆነው በየገዳማቱ የሚዞሩ ግን እውነተኛ መንፈሳዊነት የሌላቸው ሰዎች አሉ። ለምን እንደሆነ አይገባንም። ቤት የማይቀመጡ፣ ከቤተሰብ ጋር የማይስማሙ በቃ የሆነ ነገር አለ፣ መንፈሱ ነው። ስለዚህ እንዲህ ግራ ሲጋቡ ይመጣሉ። ከዛ እኔ ነኝ በዘራቸው ነበርኩኝ፣ እኔ ነኝ ተቀምጬባታለሁ፣ አሁን አስተካክላለሁ ይላል። እሷ እንግዲህ አለቃ መንፈስ ነው እሷ ጋር ያለው እና ማረጋጋት ይባላል። ከዛ በኋላ በምን ታኖራታለህ ሲባል ይናገራል። ወይ ደግሞ ፈረስ አድርጌ አኖራታለሁ ካለ አለቃ መንፈስ ገብቶባት በአለቃ ቢሆና ትኖራለች። የሚገርም ነው። ቃሉን መናገር ቢያስጸይፍም ግን ሸርሙጬ ያበላታለሁ ይላል።
መንፈሱ ነው እንደዛ የሚለው።
መንፈሱ በቃ እንደዚህ ያደርጋል። ተከለከለ።
ይሄ ማለት ግን አሁን እሱ እንደዛ ሲል ያቺ ሴት ወደ ሴተኛ አዳሪነት ትገባለች ማለት ነው።
በቃ ሴተኛ የምትሆነው። እኛ የነበርባት አባዬ የምንላት ሴት መጀመሪያ ሴተኛ አዳሪ ነበረች።
ጠንቋዩ ማለት ነው።
አዎ። በነገራችን ላይ ሁሉም ሴተኛ አዳሪዎች መንፈስ አድሮባቸው ነው ብለን አንደመድም።
Of course.
አለማወቅ፣ የኑሮ ጫና፣ ሌላ ሌላ የሚያስገባቸው ሰዎች አሉ። ግን ይሄ አለ እና እንዲህ አይነት ሰው ነበረች። አንዳንዱን ደግሞ አሁን ቀረ እንጂ አልቅሻ አበላታለሁ ይላል። በድሮ ጊዜ አልቃሽ ታስታውሳለህ? ዋይ ዋይ እያሉ ተራ ሰዎች አሉ።
Okay፣ ሰው ሲሞት፣ አዎ።
እነሱ አስለቅሰው ምናልባት ስለ ቆመ ተረስቶ ይሆናል እንጂ እነሱ አስለቅሰው ማያለቅስ ሰው አለ? ሰው የተነሳ ነው እየፈረጠ የሚለው። አልቅሻ አበላለሁ ካለ መንፈስ ስላለባቸው እነሱ እንዲህ አድርጌ አበላለሁ ይላል። የሚገርም በተጨማሪ ሰርቄ አበላለሁ ይላል።
ሌቦቹን ማለት ነው።
ሌባ። ስለዚህ እንደዚህ እንደዚህ ተደርጎ ከዛ በኋላ የሚገርም እንደዛ ያስቸገሩ ሰዎች ሰላማዊ ልበለው በቅንፍ ይቀመጥና እርፍ ብለው ይመጣሉ፣
ይኖራሉ። ለሰይጣን እያገለገሉ ማለት ነው።
ተረጋጋ ይባላል።
ግን ዞሮ ዞሮ ለሰይጣን ነው
ያ በቃ ነበረ የነበረው ምን እንደሆነ አትረብሽ፣ አትበጥበጥ፣ የሚፈለገው ነገር ይሰጥሃል፣ እረፍ ይባላል። ያን ለሰይጣን ሰውየው እንደዛ የሆነ ቢቀጥል ይሻላል። ምክንያቱም በሆነ አጋጣሚ ወደ እግዚአብሔር ሊቀርብ ይችላል። አሁን ግን እዛ ጋር ሆነ ሴት ስላደረገ አረፈች፣ በቃ ስርዓት ይዛለች፣ አሁንማ እኮ አግብታለች ምናምን ይባላል። ከዛ በኋላ ግን ሰይጣን ነፍስ የሚፈልገው ያንተን መንከራተት አይደለም፣ እሱ የሚፈልገው ነፍስ ነው። ስለዚህ እንደዚህ አይነት ሰዎች በጣም ተራ ዝቅ ካለ ኑሮ እስከ ከፍተኛ ድረስ ይመጣሉ። አንድ ሀብታሞችም አንዳንዶቹ ሀብቱን ያገኙት እዛ ነው።
Of course። ስለዚህ ሁሌ የመጣ መስዋዕት ማቅረብ አለበት።
በጣም እግዚአብሔር ነው በምሕረቱ ቢጠብቅህ። ቀኑ አታልፍም፣ ቀኑ አታልፍም። መስዋዕት daily መቅረብ ያለበት፣ በቤት ማድረግ ያለብህን ማድረግ፣ ሰንደል ወክለህ ጥራኝ ይላል። ያንን ማድረግ ያለብን ማቋረጥ የለብህም። ብታቋርጥ ምልክት ይሰጥሃል። ቤት ውስጥ ወይ እባብ ቤት ውስጥ ይገባል፣ ወይ ነገር ይበለሻሻል። ያኔ ኦ ብለህ ትመጣለህ። ስለዚህ በነፃ ስጦታና በምሕረት መኖር የሚቻለው እግዚአብሔር ጋር ብቻ
ብቻ ነው። ትክክል። እንዴት ወጣህ ወደሚለው እመጣለሁ። ትልቁ ነጥቤ እሱ ስለሆነ ከዛ በፊት ግን መናፍስት ዓለም ውስጥ እያለህ፣ ካዳሚ እያለህ በነበረበትም ሰዓት፣ ከዛም በኋላ በወጣህባቸው ጥቂት ዓመታትም ሊሆን ይችላል፣ ያ ቤት የመናፍስቱ ዓለም በህይወቴ አሳጥቶኝ በጣም የምጸጸትበት የምትለው ነገር አለ? ያሳጣህ ነገር ምንድን ነው?
እንግዲህ ያው ሰይጣን ነፍሰ ገዳይ አይደለም። ጌታ ሲናገር የሐሰት አባት ነፍሰ ገዳይ ነው። እኔ በእርግጥ ሰይጣን ብዙ ነገር አድርጓል ብዬ ብልም ከዛ ውስጥ ግን ያወጣኝን አምላክ በጎነቱን የማይበት ነው። ምናልባት ወደዛ ዓለም ባልገባ ኖሮ ለእግዚአብሔር የሚመች ማንነት ዛሬ የምታየው ዓለም አይደለም። ድሮ እኔ በጣም ሁሉን ለመጨበጥ አንዳንዴ የወጣትነት ዘመን ምናልባት ዓለማዊው ነገር ተው ብዬ ስናገር ወጣቶች ዘለህ እኔ በ26 ዓመቴ ነው ወደ እግዚአብሔር የመጣሁት። እንትን ያ hot የምትለው ጊዜ ባለ ሰዓትና ግን ያ ባይኖር በጣም የዓለማዊ ነገር በጣም የምፈልግ፣ ጭፈራ መወድ ምናምን አይነት ሁሉንም ነገር ኃጢአት የተባለው ነገር የምወድ ሰው ነበርኩኝ። ሁሌ ምን እንደምል ታውቃለህ? 50 ብር ከልክሎ በሕይወት ያኖረኝ እግዚአብሔር የተመሰገነ ይሁን እላለሁ። 50 ብር ማለት ፍራንክ እጄ ላይ ስለሌለ 50 ብር እኔን 50 ብር ያጠፋኛል። የሚገርምህ ያ ህይወት ይሄ የዓለማዊን ህይወት የኃጢአትን ህይወት የመውደድ ዘመንን እግዚአብሔር ያኔ በኪዳን እናቴ እንዳትገልብኝ ስላለችው ከእጁ ሊያወጣኝ ስላልፈለገ 50 ብር እጄ ላይ አጥቻለሁ። እኔ 50 ብር ከልክሎ በህይወት ያኖረኝ እግዚአብሔር ይመስገን ብለው ለዚህ ነውና ለበጎ ስለሆነልኝ ያው መልካሙን እዛ ለሶምሶን እንደተባለው ከብላተኛው መብል ከብርቱ ጥፍት ወጣ ይላል እና መልካሙ ነገር የእግዚአብሔርን እጅ አይበታለሁ። በእርግጥ ግን ትዳር ከማጣት ጀምሮ ያው የልጅ እናት እያልኩ የማወራው በወጣትነት በልጅነቴ ነው ያገባሁት። አሁን የሁለት ልጆች የሁለት ሴት ልጆች አባት ነኝ። አራት ልጆች አምስት ልጆች አሉኝ። ግን በመጀመሪያ ነው የልጅነቴን ትዳር እንዳጣ ሆኛለሁ። እንዴት ብለህ ብትለኝ ተጽዕኖ ስራ አጣሁ፣ ችግር ነበር እና እሷም በኢኮኖሚ ጉድለት የተነሳ ትንሽ ስንጨቃጨቅ ሄጄ ሪፖርት የምታደርገው እዛ ነው ባልና ሚስት የሚካሰሱት። ስለዚህ እኔ እዛ ሄጄ እንደዚህ ያለችኝ ብዬ ስል ተዋት፣ በአንተ ላይ ሌላ ይዛለች፣ እኔ ልጃገረድ እድርሃለሁ ይለኛል። ሴጣን ልማዱ ነው። ስለዚህ እኔ ማስበው ከኔ ላይ ምናልባት እኮ አተናል፣ እየተቸገርን ነው። በነገራችን ላይ ሰው ለማመን ይቸግረዋል። እኔ አንድ ዳቦ መበላት አጥቻለሁ። አንድ ዳቦ ሁለቱ ስሙኒ በሚሸጥበት ሰዓት አንድ ዳቦ መበላበት አጥቻለሁ። ያን ድህነት አውቀዋለሁ። እና ኢኮኖሚ ችግር ነው። የቤተሰቦቿን እጅ እያየን ነው የምንኖረው። ያም ሊያበሳጫ ይችላል። ግን እያንዳንዱ ነገር ሲሄድ እሷ ቆይ ሌላ ይዛለች፣ እኔ እሰራላታለሁ አለኝ። ስለዚህ አሁን ምንድን ነው የማስበው እኔ ሚስቴ በእኔ ላይ ሌላ ይዛለች ብዬ ነው የማስበው። እሷን ደግሞ እንግዲህ አሁን ይሄን ስለተባልኩኝ ቤቱ ሰላም አስብ፣ ሰላም አልሰጣትም።
ግልጽ ነው።
በቃ እያንዳንዱ እንቅስቃሴዋ በሙሉ ልብሷን እንኳን ብትቀይር የሆነ ቦታ ደርሳ እንደመጣች ነው የማስበው። ለእሷ ደግሞ ሄዳ ስትናገር ምን ይላታል መሰለ? እሱ ውጪ ካላለሽ ብትወጪ እገልሻለሁ አላት። ስለዚህ ባጭሩ ተጋደሉ ነው ያለው። ስለዚህ መጨረሻ ላይ እሷን ለመግደል ወደ መፈለግ ደረሱ። ላም አለው የሰይጣን ስራ ነው የምነግራችሁ። ዝም ብለህ መግደል ግደላት አይደለም የሚለኝ። እንደውም እንኳን እንደሱ አላለኝ። ዝም ብለህ ግደላት ቢኖረው አደርገው ነበር። እንዲህ አንገቷን ንቅ አድርገህ እንዲህ አንጠልጥለህ ፍርፍርፍርፍር ስትል እያየሃት ትሙት ነው ውስጥ የሚነግረኝ መንፈስ። ከዛ ልጅ አለችኝ። አሁን እንዳልኩት ሁለት ልጆች እናት ናት። እግዚአብሔርን አመሰግናለሁ። በጣም ወዳት ነበር። ያው ልጁን የሚጠላ ማንም ባይኖርም በጣም ወዳታለሁና እሷን እኔ እስር ቤት ብገባ፣ እናቷን ገድዬ እስር ቤት ብገባ ልጄ ወላጅ አልባ ትሆንብኛለች። የትም አትሄድም። እኔ ቤተሰቦች ጋር ብትሄድም አባቷን ገፋች ይሏታል። እናቷ ቤተሰቦች ጋር ብትሄድም እናቷን ገፋች ይሏታል። ልጄ ተንከራታች ትሆናለች። ስለዚህ ልጄ ተንከራታች ከምትሆን እኔ ስራ አልጣ፣ ያው ስራ እንደሚከለክለኝ አምኛለሁ። እሱ እጅ መስሎ ብዬ በቃ ሂጅ አልኳት። ተለያየ። የልጅነት ትዳር ከማፍረስ ይጀምራል ማለት ነው። ምክንያቱም ትዳር ዝም ብሎ የሚፈርስ አይደለም። ትዳር የእግዚአብሔር መንግስት ነው። ምክንያቱም እግዚአብሔር በመጀመሪያ የመሰረተው። ከዛ በኋላ ምን እንግዲህ ረሃብ፣ ዳቦ ተጣላ። በነገራችን ላይ ዕቃ ቤት ካዳሚ አይደለም ወይ የሚበላ አለ። የሚበላ 24 ሰዓት ይበላል፣ ግን አጠገብም። እኔ ስለወጣሁበት ላሳጣው አይደለም፣ እውነት ነው። ስጋ አለ 24/7 ይበላል፣ ግን አጠገብም። ሁሌ በቃ ትሪ ሙሉ ሞልቶልህ ገና ያለ ሳትጀምር ትሪው ያልቃል። ሰላም ማጣት፣ መንከራተት፣ በቃ ከምን እንቅልፍ እንኳን የለኝም። እኔ እንቅልፍ ለመተኛት ከፈለኩ ከ4 ኪሎ ቦሌ በእግሬ ደርሼ ተመልሼ መምጣት አለብኝ።
ሰውነትን አዝለህ
በቃ ሬሳ የመሆን ያክል ነው። እና ያልሆነ ነገር ምን አለ? ያላጣነው ነገር ምን አለ? ያላጣሁት ነገር የለም። መንከራተት፣ መቸገር፣ ከዛ እንደዛ ችግር ተቸገረ ደግሞ ስትሄድ ራበኝ ስትለው 4 ግራም ይላል፣ በግ ማለት ነው። አንተ ሁለት ዳቦ የምትገዛበት 25 ሳንቲም አጥተህ ያኔ ሁለት ዳቦ 25 ሳንቲም አጥተህ በግ አምጣ ነው አልታረቅህም ይላል።
እሱ አምጣ ነው የሚለው።
እሱ ራሱ ሌላ እንትን ነው። ሰላም ማጣት፣ መጨነቅ፣ እረፍት ማጣት፣ የባህሪ መለወጥ ምን ትዘረዝረዋለህ? ግን ረስቼዋለሁ። ለምን ብትል በዛ ውስጥ ዛሬ ላለሁበት ማንነትና እንትን ደርሻለሁ። ምክንያቱም ንፋስ ሊወስድ ነው ተብሎ ሰውነቴ አልቋል። ጫትና በቡና መጠበስ 24/7 በጫትና ቡና መጠበስ፣ ለአጋንንት እየተረገጡ መሄድ፣ እቱፍታ የሚባል ነገር አለ። ዛሬ ሰው ፊታችን ቢተፋ እንጸየፋለን አይደለም? ያ ግን መንፈሱ ማርና ምናምን አድርጎ ፊት ላይ ነው እቱፍታ የተባለ እንድትባረክ ተብሎ፣ ግን መንፈስ ነው የሚያስገባው። ብዙዎች መንፈስ ገብቶባቸዋል። የእናቴ ጸሎት ጥበቃ፣ እኔ ግን ተተፍቶብኝ መንፈስ አይገባም። ተተፍቶባቸው ብሎ ይጮሃሉ። እኔ ግን ለምንድን ነው ብዬ እላለሁ። የእናቴ ጥበቃ መንፈሱ እንዳይገባ እንኳን ከልክሎታል። የሰው ትፋት መሰብሰቢያ መሆን ከባድ ነውና ብዙ ነገሮች ደርሰዋል። ግን እነኝን ሁሉ ያስረሳ የእግዚአብሔር ፍቅር
ትልቁ ነገር እሱ ነው። Key point ኡም እሱ ስለሆነ እንዴት ወጣ? ምክንያቱም አሁንም ብዙዎች በጨለማው ዓለም ውስጥ እንደሚንገላቱ አውቃለሁ ከሚደውሉልኝም ስልኮች ከሚደርሱኝም አስተያየቶች እና አንተ እንዴት ወጣ? ለሌሎችም ትምህርት ስለሚ
አዎ፣ እኔ የወጣሁት እንዳልኩህ ፈልጌ አይደለም፣ የፈለገኝ አምላክ ስላለው ያው በኪዳን አንተ በአንተ እንደተገዝቼዋለሁ ብላ እናቴ ለምነዋለች። ባይገባትም የእግዚአብሔር እሱነቱ ልጁ ኢየሱስ ክርስቶስ ነው። ለምነዋለች። ስለዚህ በተገዛሁበት የደም ዋጋ ስለለመነችው ባይገባትም እሱ ኪዳኑን ጠብቋል። ስለዚህ ነገሮች እየተበላሹ መጡ ከመንፈሱ ጋር። እኔ በጣም ማዝነው ግን እግዚአብሔር ምሕረት የማመሰግንበት ምንም ይመቸኝ እንጂ ምንም ይሁን ጉዳይ አይደለም እላለሁ። ለሚያልፈው ዓለም የምድሩ ነገር የሚያልፍ አይመስልም። ከሞት በኋላ እኮ የዘላለም እሳት አለ። እሱ አልታየኝም። ያው መታወር አለ፣ ታውሬያለሁ። እና በዚህ መካከል እያለሁ ሳምባ በሽታ ነበረኝ። ጉዳት ሲመጣ ተነሳ። በነገራችን ላይ የእግዚአብሔር ምሕረት ነው እንጂ 4-5 ጊዜ ሳምባ በሽታ ተነስቶብኝ ተርፌያለሁ። እና ሲያመኝ እግዚአብሔር ሲጠብቅ እንጂ ሲያምህ ሳምባም ቢሆን መርፌ ነው የሚያድነው። ግን እኔ ጋር አምጡት ይላል። ጥበበኛ ነው እግዚአብሔር ገሰው። ሕክምና አልሞ ስትለው ሕክምና የሚያስገኘው እኔ አድነዋለሁ እዚህ አስቀምጡና ሰውየው እንትኑን የሐኪም የሕክምና የመዳን ደረጃው ሲያልፍ ከዛ በኋላ ይሞታል። ይህን እንዳያደርግን እግዚአብሔር የእናቴ ልመና እግዚአብሔር ሰማና ቤት ኪራይ የምከፍለው አጥቼ ያው ተወልጄ ያደግኩት ናዝሬት ነው፣ አዳማ ነው። በየወሩ እየሄድኩ ከቤተሰቦቼ ጋር ወይ እነሱ ጋር አልኖርም እኔ ጋር ተቀመጥ ስራ እስክታገኝ ሲሉኝ አይ አዲስ አበባ እላለሁ። እኔ እኮ መናፍስቱ ጋር ፈልጌ ነው እንዳልቀጣ ነው። ግን ልክ የቤት ኪራይ ልቀበል ሲሄድ እኔ ለካ ሰው መስሎኛል፣ ለካ የለሁም አልቄያለሁ። አታውቀውም። አይንን የዚህ ዓለም ገዢ የማያምኑትን ሀሳብ አሳወረ ነው የሚለው። አይገባኝም እንጂ ያየኝ ሰው በሙሉ ይሄ ልጅ ዘመድ የለውም ወይ ነው የሚለው። ንፋስ ያነሳዋል የሚባል ሰው ነበር። ብታምን ባታምን ለሳምባ በሽታ ከደም ስሬ ደም ተፈልጎ ጠፍቶ ነበረ ብንል ለሕክምና ጠቢባን ግራ ያጋባል። እኔ ግን አይቻለሁ ደም አጥቶ ጥቁር አረፋ ሲወጣ
Complete ደም የለም ውስጡ።
የለም። በነገራችን አነሳለሁ ፖፖ ሙሉ ደም ተፍቻለሁ በቅጣት ተብሎ። እና በአጋጣሚ ብቻ እግዚአብሔር የመጨረሻውን ሰዓት አይደለም የሚከለክለው ስለሌለ ያችን የቤት ኪራይ ልቀበል በሄድኩበት ሁለተኛ ቀን ላይ አባቴ አንድ አጥር ጠራለኝና ለአጥር ስል መዶሻ ነው አናጺ ነኝና ሰራሁ። ያቺ የመታኋት መዶሻ የነበረችውን አቅም ጨረሰችና ወደቅኩ። ማለት በቃ already collapse አደረኩ። ከዛ አሁን መመለስ አልችልማ። ስለዚህ ቤተሰቦቼ immediately ወደ ሕክምና ወሰዱኝ። ያው ሳምባ ነው፣ መርፌ ተወግቼ እዛው እያገገምኩ እያለ ስድን ልመለስ ነው ሳለ እንደው ዝም ብዬ ከእናቴ ጋር፣ እኔ ስለ እናቴ እግዚአብሔርን አመሰግናለሁ። ብዙ ጣዖት አምልኮት ቤት የሄደች እናት ናት። ግን ስታውቅ የቆረጠች እናት ናት። ይውሰድን ያለች፣ እግዚአብሔርን አግኝ ያለች። እና እንዲህ ያወራን በጣም እንዋደዳለን ከእናቴ ጋር። እግዚአብሔር ካልኳት ግን ነገር ይበላሻል። ስጋ ትለኛለች። በዚህ በቆሸሻ አፍህ እግዚአብሔር የሚባለው ስም አይጠራም ትለኛለች። ምን ያህል ለእግዚአብሔር ክብር! እኔ እኮ እንትን ነኝ ማለት እኔ ከእሷ በላይ ተማርኩኝ ነኝ አውቃለሁ ብዬ ነው ማስበው። ፊደል መቁጠር አለ ማወቅ እዛ ስትለኝ በቃ ይሰማኛል። እኔ ፊደል ቆጠር ያለው እሷ አልተማረችም። እንዴት ትንቃለች ነው ብለው በአንተ አፍ ያንተ ግማሽ ታቦት ግማሽ ጣዖት እግዚአብሔር ስማ በአንተ አፍ አይጠራም ትለኛለች። እንዴን አሁን እናቴ ላለመናገር በቃ መፈተሽ ጀመርኩ። መጽሐፍ ቅዱስ ላንብብ አልኩኝ። በነገራችን ላይ መጽሐፍ ቅዱስ ልጅ ሆኜ ከ13 ዓመት ጀምሮ ስለሚያቃዠኝ ከትራስጌ አይለይም።
ግን አታነበውም ነበር።
አላነበውም። የብዙዎቻችን ችግር አይደለም። አንዳንድ ቤት እኮ አለ እኮ ገንዘብ እንዳይጠፋብህ ከፈለክ የሚደበቀው መጽሐፍ ቅዱስ ነው የሚቀመጠው ትልቁ መሳሪያ። እና መጽሐፍ ቅዱስ ማንበብ ጀመርኩ ዝም ብዬ አዳም ሞተ ምናምን የምፈልገው እናቴም ችሎታ የላትም እኔን ለማስረዳት፣ ግን የምፈልገው ውቃቢ ልክ አይደለም የሚል ነው። ስለዚህ ሳነብ አዳም ሞተ ምናምን ያው ከዘፍጥረት ጀምሬ የማነበው ከዛ በኋላ በቃ አቆምኩ። እሱ ነው ደግ አምላክ አይደለም። እዚህ ላይም ሳነብ አዳም ሞተ ምናምን ነው የሚለኝ። እናቴ ግማሽ ታቦት ግማሽ ጣዖት ነው የምትለኝ እና እኔ ግራ ገብቶኛል። እግዚአብሔር ካለህ መኖርህን ግለጽልኝ፣ ደግሞ የምትገልጽልኝ በህልሜ ነው። በቃ ሌላ ነገር አላምንም፣ በመጽሐፍ ቅዱስ አላምንም፣ በሰው አላምንም። ስለዚህ በህልሜ ንገረኝ። በህልም ከነገርከኝ ደግሞ አምናለሁ። ደግሞ ህልሙን ሄጄ ሰዎች ፍቱልኝ ብዬ ማለት አልፈልግም። ከነፍቺው ነው የምትነግረኝ አልኩት። አሁን እንዲህ አይነት ቆሻሻ አይነት የሆነ ሰው እግዚአብሔር ለምኖ ይሰማል። እግዚአብሔር የተመሰገነ ይሁን። ያንኑ ሌሊት ነው ህልም ያየሁት። ህልሙ ምንድነው? ያው ዕቃ ቤት ስንካድም ወንድ ከሆነ ሱሪውን አውልቆ በፓንት ሆኖ ሽርጥ አሸርጦ የፈላ ጀበና እዚህ ላይ ተሸክሞ ነው የሚያገለግለውና እንደዛ አድርጌ ያገለግላል። ቡና ፈላ ቆላለሁ፣ በህልሜ ነው ቡና ቆላለሁ። ቡናውን የቆላው እንደ ቡናው ከብረት ምጣዱ ላይ እንደ ፈንዲሻ እየበረረ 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 ብረምጣዱ ባዶ ይሆናል። በህልም ዓለም ነው እንዳልኩ ያሉት። አሁንም ሳሩ ላይ ስመለከት ቡናው የለም። ከዛ ምን ላለው እንዴ አሁን ህልም ውስጥ ሆኜ ነው እንዴ እግዚአብሔርን ቀን እኮ ህልም አሳየኝ ብዬው ነበረ እንዴ እያልኩ ቡና ያው የአምልኮቱ ተደርጎ ስለሚወሰድ እና ከዛ በኋላ የተቆራረጠ አጋንንት የተንፏቀቀ ከቤት ሲወጣ ነው የነቃሁት። እና ምንድን ነው አሃ ህልም ውስጥ ሆኜ አሃ እግዚአብሔር እኮ አሳየኝ ብዬው ነበር፣ ይሄማ ፍቻ አያስፈልገውም እላለሁ። ግን ከነፍቹ ንገረኝ አይደል ያልኩት፣ እሱ ግን ይነግረኛል። ምንድን ድምፅ ብሰማው ይሄ ቡና የገባበት እንደጠፋ ሁሉ አንተ የምታመልክበት ውቃቢ ኢየሱስ ክርስቶስ ሲመጣ እንደዚህ ይጠፋል አለኝ። በቃ ግልጽ ነው።
ግልጽ ነው፣
ወጣሁ። እጄ ላይ የነበረ የብር ቀለበት አውልቄ ጣልኩ። በነገራችን ላይ ካዳሚ የሆነ ሁሉ አጋንንት ይገባበታል። እኔ ግን በእግዚአብሔር ጥበቃ የእናቴን ጩኸት የሰማ አምላክ ውስጤ ማደር ስላልቻለ የብር ቀለበት ማርና ጫት የተተፋበት ቀለበት ነበር። ውስጤ ማደር ስላልቻለ እዚህ ላይ ነበር፣ ቀለበቱ ላይ ነበር control የሚያደርገኝ ማለት ነው። ብዙ ሰዎች በኋላም እናነሳዋለን፣ ሲወጣ መደረግ ያለበት ነው። ያን ቀለበት አውጥቼ ስጥል ነው አጋንንት በአካል መገለጥ የጀመረው።
በአካል ታይ ነበር።
በአካል መገለጥ የጀመረው።
ቀለበት ከጣልክ በኋላ
አዎ፣ አካል ያው ለአንተ የሚታይ አካል እንደ ሰው መጥቶ የሚታገለ አካል ያው ግን እንዲጨበጥ የማይጨበጥ አካል የሆነ አውልቄ ጣልኩት። ያው በቃ እሱ ነዋ። በቃ ሲገባኝ የሰጠኝን ነገር በሙሉ ሽርጡን whatever it is አውጥቼ the moment ወዲያውኑ ጣልኩት። ስለዚህ በዚህ መንገድ ወጣው፣ ወደኋላም አልተመለስኩም። የእግዚአብሔርን እጅና ምሕረት ስላየሁበት።
እንዳልኩ እንግዲህ ከአንተ ጋር የሚኖረኝን ቆይታ በአንድ ቀን አይደለም በሁለትና በሶስት ቀንም አናገባድድም። ግን የዛሬውን ከሰዓትም አንጻር መቋጨት ስላለብን ዋና ሳላነሳ የማላልፈው ነጥብ አለ። መነሻችን ቅድም በመግቢያም ላይ እንደተናገርኩት መጽሐፍህ ነው እና ይሄ መጽሐፍ እኔ እንደማምነው እኔ ስላነበብኩት ነው፣ ዛሬ አይደለም። የኔታ ያለው ከሰጠኝ ጊዜ ጀምሮ አንብቤዋለሁ እና ብዙ ሰዎች ያንን መጽሐፍ ማንበብ አለባቸው ብዬ አምናለሁ በእርግጠኝነት። ምክንያቱም ብዙ ሰዎች እንደሚድኑ ስለማምን ከመቼውም ጊዜ በላይ ፕሮግራሜንም ስሰራ ብቻዬንም የምለው ነገር አለ። ነገሮች ከመቀነስ ይልቅ በተለይ የመናፍስቱ ዓለም ላይ የሚገቡ ሰዎች ቁጥር እየጨመረ ነው የመጣው። ብዙዎቹ ስለማያውቁ ነው። አንዳንዶቹ አውቀውም የሚገቡ አሉ። ግን ከዛ በኋላ የሚመጣውን consequence አያውቁትም። እርግጠኛ ሆኜ የምናገረው ያለ ሰው ነው የሚያውቀው። እና ይሄ መጽሐፍ ብዙ ሰዎች ጋር መድረስ ስላለበት፣ በነገራችን ላይ ተመልካቾች እንዳልኩት ያው ከሰዓት አንጻር ስቱዲያችን የኪራይም ስቱዲዮ ስለሆነ መልቀቅ ስላለብን ነው ያንን የምለው። በቀጣይ እንገናኛለን በእርግጠኝነት ብዙ ከአንተ ጋር የምናነሳቸው ነገሮች ስላሉ፣ ነገር ግን ፕሮግራማችንን ከመጨረሳችን በፊት ስለ መጽሐፉ ማለት ስላለብኝ ነው። ይሄ መጽሐፍ ብዙ ሰዎች ጋር መድረስ አለበት። ለማሳተም ድጋሚ ለማሳተም መድረስ ያለበትን ያህል ደርሷል ብዬ አላምንም እንዳልኩት እና በድጋሚ ለማሳተም ሀሳብና እቅዱ የለህም ወይ?
እግዚአብሔር ይመስገን። መጽሐፉ የታተመው በ2002 ነው። ሲታተም 3000 ኮፒ ነበር የታተመው። በዛ አጋጣሚ ይህን መጽሐፍ እንዲታተም በወቅቱ 3000 መጽሐፍ ለማሳተም 13,000 ብር ነበር። ዛሬ እንግዲህ መገመት ይቻላል። እና ሶስት ሰው ነው cover ያደርገው። ያው እግዚአብሔር የረዳቸው ሰዎች ነበሩና በወቅቱ የታሰበው ምን ነበረ? በዚህ መጽሐፍ ሽያጭ ቀጣይ ሌሎች መጽሐፍቶችን የመጽሐፍ እንዲቀጥል ነበረ። እኔ ያው እግዚአብሔር ያውቃል፣ ግን ብርቱ የጠላት ውጊያ ስለነበረ መጽሐፉ ገበያ ላይ ወጥቶ ቆመ፣ አልተሸጠም። የነበራቸው ሰዎች የመለሱ የተወሰኑ መጽሐፍቶች ሸጥኩኝ። ሄደ ከወሰዱት እንደው 50 እንኳ ሸጦ የመለሰልኝ የለም። አልሸጥ አለ። አላውቅም፣ እግዚአብሔር ያውቃል ሚስጥሩን። ስለዚህ ከ3000 መጽሐፍ ቢታተም እንደው ያለማጋነን በተለይ 95% በላይ በስጦታ ነው ያለቀው።
ዝም ብለህ በነፃ
በቃ በምንም አማራጭ ስለ እንደውም በወቅቱ ታስታውሳለህ፣ እያንጓለለ የሚል አንድ እሱን ያኔ እንደ viral በለው ወጥቶ በነበረ ሰዓት አንድ ሶስት ወንድሞች ይሄ ጉዳይ አንተ ታውቀዋለህ መጽሐፉን አሳትም የሚል ተነሳሳ።
የታምራት ገለታ
ቀድሞ ምስክርነቴ በኦዲዮም በትንሽ ትንሽ ጽሁፍ ይሰራጭ ስለነበረ ስለዚህ ያን አነሳስቷቸው እነኛ ሰዎች ያን 13 ሺህ ብር cover ሸፈኑልኝ። ታተመ እና ቀጣይ ነው። እንደውም በነገራችን ላይ መጽሐፉ ቢሸጥ ኖሮ የሚቀጥለው መጽሐፍ እንግዲህ በእኔ ተስፋ የነበረው በዚህ ሽያጭ እንድጠቀምበትና ባለጸጋ እንደሆነበት ሳይሆን በቃ እንደ ዘር ሆኖ ሌሎች መጽሐፍት እንደውም የአቡነ ሽኖዳ መጽሐፍ ተተርጉሞ 2002 ተተርጉሞ የተቀመጠ መጽሐፍ አለ።
የአቡነ ሺኖዳ።
አዎ፣ ከዛ እና እንዲህ ከዛ ልክ እንደ ቀጣይ እሱን ሲሄድ ደግሞ ቀጣይ ሌሎች መጽሐፍቶች እጽፋለሁ የሚል ነበረ። ግን already ያ መጽሐፍ stuck አረገ። እርግጥ በቃ እኔ ላይ እጅ ላይ አሁን ከ20 መጽሐፍ በላይ የለም፣ በስጦታ ነው ያለቀው እንጂ ድጋሚ ቢታተምና የእግዚአብሔር ነገር ቢገለጽበት ደስተኛ ነኝ። ፈቃደኛ የሆነ እግዚአብሔር ለማክበር የሚፈልግ ሰው የሚያግዝ፣ ምክንያቱም የእግዚአብሔር መንግስት በሰዎች ትብብር እንጂ በአንድ ሰው አይሰራም። እግዚአብሔር ስለማይችል አይደለም፣ ግን ሁላችን ስንተባበር፣ እግዚአብሔር ስራ የህብረት ስራ ነው። አንዳችን እጅ፣ አንዳችን እግር፣ አንዳችን ዓይን፣ አንዳችን ጆሮ፣ አካል የአካሉ ብልቶች አይደለንም ስለሚል ነውና ከዚህ አንጻር የተነሳ እንጂ እንደውም መጽሐፉ ብዙ ጊዜ ተደጋግሞ መታተም፣ አንዳንድ ሰዎች እንዴ ይሄ አንድ ብቻ ነው እስካሁን አላተምክም ይላሉ። አንደኛ እትም ሁለተኛ እትም የለውም ይላሉ። አንዱም እትም በዚህ መንገድ የሚሆነው እንጂ እንደገና የማሳተሙ ፍላጎት ሁሌም ልቤ ውስጥ ያለ እግዚአብሔር እርዳኝ እያልኩ የምጮህበት አጋጣሚ ነውና በዚሁ አጋጣሚ አግዛለሁ፣ ለእግዚአብሔር ክብር እሰራለሁ የሚል ሰው ቢኖር በጣም እንደውም እንደ የፈለገ ሰው ወስዶት እንኳን ብያለሁ። ምክንያቱም የጥቅምና የምናምን ጉዳይ አይደለም እዛ ውስጥ ያለው፣ የእግዚአብሔርን ክብር የመግለጽና ሰዎች እኔ ካለሁበት አይነት ህይወት ወጥተው ዛሬ ያለሁበት የተረጋጋና ሰላማዊ ህይወት እግዚአብሔርን የማገልግል ህይወት ደርሼበታለሁና እኔ በየትኛውም አቅጣጫ እግዚአብሔር ቢፈቅድ መታተሙን እወዳለሁ፣ እመርጣለሁ።
ይህንን ያነሳሁት ለምንድን ነው እንግዲህ እኔም ከዚህ ከዩቲዩብ ስራ ውጪ ያው መጽሐፉ ስራም ላይ ስላለው አሁን ለጊዜው ብዙ ነገሮች እንዳልከው ከአቅም በላይ የህትመት ዋጋ ስለሆነ pause ባረገውም ምናልባት ምክንያቱም መጽሐፉ እንደገና ሰው እጅ መግባት አለበት የሚል ጽኑ እምነት ስላለኝ ነው። ደጋግሜ ስላነበብኩት ነግሬሃለሁ። በዚህ ስራ ላይ ረጅም ዓመት ስትቆይ የሆነ የምትይዘው ነገር፣ የምትጨብጠው ነገር፣ የምትማረው ነገር አለና ይሄ መጽሐፍ ብዙዎች ጋር ቢደርስ ብዙዎችን ያነቃል፣ ብዙዎችን እኛ የምንለፋበትን ልፋት እውን ያደርጋል ብዬ ስለማምን በዚህ አጋጣሚ በተለይ በተለይ ውጭ ያላችሁ እንደውም አንዳንዶቻችሁ የደወላችሁ የበረከት ስራ መስራት እንፈልጋለን የምትሉኝ ወንድሞች እህቶች ስላላችሁ በእርግጠኝነት መምህር አለም ሊደገፍ ይገባዋል ብዬ ስለማምን የዚህ አይነት ሀሳብ ያላችሁ ሰዎች መገኛ አድራሻውን እሱ ራሱ ይነግራችኋል። በዚህ አጋጣሚ ግን የህትመቱን ዋጋ እንደው በትንሽ ኮፒም ቢሆን ሁለትም ሶስትም ያንን የሚሸፍኑ ሰዎች ካሉ እንግዲህ እንደ ባለሙያ ልበለው አላቅም። መጽሐፍ ስራ ውስጥ ነግሬሃለሁ ብዙ ጊዜ ስለቆየው ከመጀመሪያ ከ cover design ጀምሮ ብዙ ነገሮች መቀየር ማማር አለባቸው ብዬ ስለማምን የህትመቱን ዋጋ የሚሸፍኑ ሰዎች ካሉ cover design ኑን በደንብ በአማረ ሁኔታ እኔ ራሴ ወጪውን ሸፍኜ ላሳትምልህ ቃል ገባለሁኝ። Normal cover ኡን እሱን ላሰራልህ ቃል ገባለሁ እና እንደዚህ የሚተባበሩ ሰዎች ካሉ ያው እንግዲህ እኔ ጀምሬዋለሁ። Cover ኡን እኔ በራሴ ወጪ አሰራዋለሁ። ነገር ግን መደገፍ አለበት፣ ይሄ ብዙዎችን ያነቃል ብላችሁ የምታምኑ ሰዎች፣ የኔ ፕሮግራም ተከታታዮች፣ የህትመቱን ዋጋ ተባብራችሁ አንድ ሰው ላይ ብቻ ጫና መጫን አንፈልግም። ምክንያቱም አንድ ሰው ላይ ሸክም ነው የሚሆነው። ግን 10 20 ሰው ቢተባበርና ያቅሙን ቢያደርግ ይሄ መጽሐፍ ብዙዎች ጋር ይገባል ብዬ አስባለሁ። መምህር እንዳልኩ እንግዲህ ያው ስቱዲዮ መልቀቅ ስላለብን ነው። በድጋሚ እንደምንገናኝ ተስፋ አለኝ። ይሄንን መልእክት ግን ብዙዎቻችሁ አሰላስሉበትና መምህር አለምን አግኙት። በምን ሊያገኙ ይችላሉ? አድራሻን ብትናገር ደስ ይለኛል።
መልካም ነው። እግዚአብሔር ያክብርልን። ያው የእግዚአብሔር ስራ በአንድ ሰው አይሰራም። ቅድም እንዳነሳሁት እግዚአብሔር አንድ አቅቶት አይደለም። እንደው እኔ ከርዕሴ አልወጣ እንጂ ቤተክርስቲያን አንድ ሰው ገነባ ሲባል አግባብ ነው እያላምን እግዚአብሔር እንደዚህ አላረገም። የህብረት ስለሆነ ስንጸልይ አባታችን አይደለም የምንለው እንጂ እግዚአብሔር እኮ ለእኔ provide ማድረግ አቅቶት አይደለም። ግን የእግዚአብሔር ስራ ላይ ሁላችን ስንሳተፍ እንዲባርከን ነው። ስጡ ይሰጣችኋል የሚለውና እርግጥ ዘመኑ መንፈሳዊ ዓለም የቅጥፈት ዓለም ሆነና ብዙ ደጋግ ልብ ያላቸው ሰዎች እንዳይሰጡ የሚያደርጋቸው የመንፈሳዊ ዓለም የውሸት ሰዎች ናቸው እንጂ የኛ ሕዝብ እንኳን ለእግዚአብሔር ቤት ብለውት ከድሃ መቀነት ድሃ መቀነቱን የሚፈታበት ነውና ለበረከት ነው፣ የበረከት ስራ ነውና በዚህ አጋጣሚ ደስ ይለኛል። ልትገኝበት የምችለው አድራሻ ያው ስልኬ ነው።
ስልክ መናገር ትችላለህ።
እሺ፣ በ0911 64 75 91 ወይም ደግሞ 0923 44 77 49 የሚገኝበት ነው። ደግሞ እንዲሁ በአንተም በኩል ሊያገኙኝ ይችላሉ። በዚሁ የበረከቱን ስራ ሰርተን በዚህ አጋጣሚ ለበጎ ስራ የምትነሳሱ ሰዎች የትኛውም ለእኔ ብቻ አይደለም፣ ልባችሁ የሞላውን ነገር ከማድረግ አትቆጠቡ። ያ ሰው እነኛ ሰዎች ዕዳውን ይውሰዱት። ልባችሁ የሞላ ቦታ ላይ ግን አድርጉት። ምክንያቱም የሰዎች መንፈሳዊ ሰዎች ታማኝ አለመሆን ከሰዎቹ ይልቅ እናንተን ይጎዳችኋል። ምክንያቱም አደራ ትበላላችሁ። እግዚአብሔር እኛ stewardship ነው፣ ባላደራዎች ነው። በገንዘብ ባላደራ ከሰጠኝ የኔ አለመታመን አንተ ባትሰጥ አንተ ነህ በረከት የሚቀረው። ሰይጣን የኔን እሱ እኮ መንፈሳዊ ዓለም እንደዚህ ናቸው እኮ እነሱ ሌቦች ናቸው ይላል። ሊሆን ይችላል፣ ግን የተጎዳው አንተ ነህ። ባላደራና stewardship አለ። አንተ ባላደራ ነህ። አደራህን ባለመውጣት እግዚአብሔር አንተ ይጠይቅሃል። ስለዚህ ልባችን የሞላውን ለእግዚአብሔር ትተን በሞላ ጸልየን መልካም ነው ባለ ቦታ ላይ ከማድረግ አትቆጠቡ ለማለት እወዳለሁ። ለእኔ ብቻ ለየትኛውም አቅጣጫ ልባችሁ በሞላበት እግዚአብሔር ባሰባችሁ መንገድ የሰዎች የመንፈሳዊ ሰዎች ታማኝ አለመሆን የእናንተን በረከት እንዲዘጋ አትፍቀዱለት እላለሁ። እግዚአብሔር ያክብርልኝ።
መልካም፣ እንግዲህ መልካም ነገሮች ይመጣሉ ብለን እናስባለን። ክቡራን ተመልካቾች፣ ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ግን በያላችሁበት ቸር ጊዜ።
እርሱ